አለይኩም ወራህመቱላሂ ወበረካቱሁ። ውድ ጓደኞቼ እንዴት ናችሁ? ሰላም ነው? አማን ነው አለን። አልሐምዱሊላህ ከኛ እንዳለን። በመጀመሪያ ይህን ቪዲዮ የምታዩ ሰዎች like፣ subscribe በማድረግ ተባበሩን። የዛሬ ውሏችን ይሄን ይመስል ነበርና ባለፈው ጓደኛዬ ማለት ነው ሳላቅ ቪዲዮ አድርጎ የነበረና እንጨት እየጫንኩኝ በሱዙኪ ማለት ነው። እና ይኸው ደግሞ ዛሬ እሱም ተረኛ ሆኖ በቃ ዱንያ እንዲህ ናትና ይኸው እሱ ፍየል እያገደ ይኸው እኔ ቪዲዮ እያደረኩት ነው። ለምሳሌ ፍየሎቹ ይህን ይመስላሉና እስኪ ዛሬ በቃ ከመቀመጥ ብለን ይኸው አንድ 32 ፍየሎች ገዝተናል። ፍየሎች ገዝተን ይኸው እንግዲህ ወደ እርባታ ገብተናል። እነዚህን ይመስላሉ። እስኪ ድጋፋችሁን ደግሞ እንፈልጋለን። በቃ አብሽሩ ከጎናችሁ ነን በማለት እና እንደዚህ ነው ማለት ነው። እና ግን subscribe እና like ን ደግሞ አትርሷት፣ share ንም አትርሷት። ተባበሩን እስኪ። ይሄ የድሃ ልጅ ባለፈው ሳይባል ሱዙኪውን ቦርክና ዶሎ እኔ ውሃ ውስጥ የሚኖረው አሳ እንደነበረ ነው የማውቀው። እሱም እንዳሳ ዘሎ ገብቶ ይኸው በቃ እንደገና ተመልሰን በቃ ወደ እኔው መጣና በቃ ፍየሎች ካልገዛንና በቃ ካላረባን አለን። እኔም አልነፍገውም ብዬ በቃ እሺ ብዬ ይኸው ዛሬ እነዚህን ቀንጨብ አድርገናል። ሁኔታዎቹን አይተን ደግሞ እንጨምራለን የሚል ተስፋ አለን። እና ውድ ቤተሰቦቼ እንዴት ናችሁ? ሰላም ነው ወይ? በዚህ ቪዲዮ ቅር የሚላችሁ ሰው ካለ comment ላይ ጻፉልን። የተደበራችሁም ካላችሁ የተመቻችሁም ደግሞ አብሽሩ በርቱ የሚል comment እንፈልጋለን። በቃ እና ይህን ይመስል ነበረ ጓደኞች። እንዴት ናችሁ ታዲያ? እስኪ ፈታ ዘና በሉልን።
ሀገራችን እኮ አረንጓዴ በሆናለች እንደው እንዳይቀይሩብን እንጂ። አልመሸም እንዴ? አንገባም ነው እንግባ እስኪ። አቡሊናማ አልሄድም አለ እኮ እረኝነት። እናንተ እረኞች እያለ ተሳደበ እኮ። ቤተሰብ ማሻአላህ እያላችሁ ያበርክትላችሁ ምናምን በሉን፣ ዱዓ እያደረጋችሁ እስኪ አበረታቱልኝ። ጓደኛዬ በጣም እየሰለቸው ነው ገና ከታሁኑ። ቁረጠው ቁረጠው፣ እሱን ሲራጅ፣ ቆይ ቆይ ሲራጅ፣ እሱን ቁረጠው ሲራጅ፣ አዛ ቁረጠው ወላሂ። እሺ እየበሉ ሂዱ፣ አታርጣቸው። ሲገና መቼ ትንሽ ይቀራል እኮ አታይም? ፀሐይ አያት ወላሂ ትንሽ ይቀራል። መግሪብ እንኳን እስከሚሰገድ ለምን ይሆናል? እየበሉ ሂዱ ቀስ በለው። ይኸውላችሁ እንግዲህ ከላይ እስከ ታች ድረስ መጣን። አንድ የለም እንስሳ የሚያረባ። ያው እንግዲህ ብቸኛው እንዳንባል ነው የፈራሁት። አሁንማ አይ አለ፣ በነገራችን ላይ ብዙም አይደለም እንደ ድሮ እንጂ ይኖራል። እስኪ እንዴት ነው የተመቸው? እኔ እንደኔ ከሆነ መቼም ሰው ሀገር እንደነበርኩኝ እውነቴን ነው የምላችሁ፣ እንደዚህ አይነት ነገር በጣም ነበር የሚናፍቀኝ። እንደውም ትውስታ ምናምን እያስነሳብኝ በጣም የምደሰትበትና የምዝናናበት ነው። በልጅነቴ እስከ 10 ዓመት እስከሚሞላኝ ድረስ ከ6 አንስቶ 4 ዓመት አግጃለሁ። በእውነት እውነቴን ነው የምላችሁ። ከዛ በኋላ ሽፍታ ሆንኩኝ። እያመለኩኝ ወደ አስፋልት አሰንቡሳ ለመብላት ሸንኮራ እያልኩኝ መጨረሻ ላይ ደግሞ ይባስ ብዬ ስደት ትምህርቷንም ትቼ እንግዲህ ያው በቀላል ዋጋ ሰው አቅሙ በሚፈቅደው ከመቀመጥ ማላመጥ የሚባል ነገር ስላለ ሁለትም ሆነ ሶስት እየገዙ ቢከተሉ ያው ጥቅም እንጂ ጉዳት የለውም እላለሁኝ። ስራ አትናቁ። በእውነት እኔ በተፈጥሮ ስራ እንግዲህ እያያችሁ ነው። ከመጣሁ በዚች አሁን አንድ 6 ወር ነው 7 ወር ሆነኝ። ስንት አይነት ስራ እንደሞከርኩ ይኸው ራሳችሁም እያያችሁ ነው። መጨረሻ ላይ ደግሞ አሁን ይሄን ብያለሁ። እንግዲህ እስኪ ጉድና ያለን ደግሞ በእነዚህ የሚገርመው ነገር እየሳቁብኝ ነበር ሰዎች፣ ጓደኞች አብዛኞቹ። ወላሂ እውነቴን ነው የምላችሁ። መኪናህን ገልብጠህ በ11ኛው ሰዓት ላይ ጭራሽ ፍየል እረኝነት ገባህ እንዴ፣ ድሮ ቀርቶ የለ እንዴ ምናምን እያሉ ይስቁብኛል። እውነቴን ነው የምላችሁ። እኔ ጓደኞቼን እወዳቸዋለሁ፣ ማማት አይደለም ግን ደደብ ናቸው በዚህ በኩል። ያኔ ኋላ ቀርነት አድርገው ነው የሚያስቡት። እውነቴ እንዴ ሳውዲ ወተን ምንድን ነው የምንጠብቀው? ፍየል አይደለ እንዴ? ከስንት አንዳንድ ፈጣሪ ያደለው ነው ሸሪካ ገብቶ ላቡ በእግራ ከጭንቅላቱ አንስቶ እስከ በእግሩ ድረስ ጠብ እስከሚል የሚሰራው ሸሪካ አንዳንድ አለ እንጂ አብዛኞቻችን ሳውዲ ሄደን ፍየል ነው የምናግደው እውነት ለመናገር። እና እንደዚህ አይነት ማሽላ ደግሞ ካለ ማጨድ አይደል እንዴ? ዋሸሁ አልዋሸሁም? በነገራችን ላይ ያው ጉሮሮዬ በጣም ዘግቶኛል። ትላንትና ጩኸት ነበረና እየጮኮኛ በሬ እና ቃሌን ሁላ ዘግቶኛል። ጉንፋን አይደለም በነገራችን ላይ ይጋባብናል ምናምን ብላችሁ እንዳትፈሩ። ጉንፋን አይደለም። ትላንትና በጣም ድምቀት ነበረና የሆነ ጓደኛዬ ጋር እንደ እንትን ነገር አድርገን እንደ ምላሽ ነገር አድርጎ እዛች ቦታ ላይ በጣም ደስ ብሎኝ ጮኬ ነበር እና ጉንፋን አይደለም፣ አይዟችሁ፣ አይጋባም። ድምፄ በጣም ተያይዟል። እንግዲህ ባይሰማችሁ እንስሳቶቹን ካያችሁ ማሻ አላህ እያላችሁ አላህ ያርባቸው ሚሊዮን ይሁኑልህ እያላችሁ ዱአ አድርጉልን እስኪ። የሁለት ናቸው በነገራችን ላይ እኔ ብቻ እንዳልሆኑ ወቁ። አይ የጋራ ነው እና ጓደኛ እንዳይሰለችብኝ እስኪ ዱአ አድርጉ ደግሞ እንዲበረታታልኝ ይሄን አሉ ይሄን አሉ እያልኩኝ ለሱም እነግረዋለሁ። እውነቴ ነው። ደግሞ በነገራችን ላይ ሞባይሌን አብዛኛውን ይጠቀመዋል። እኔ የምጠቀመው ሌላ አለኝ እሱ ስለሚይዘው comment እና እንትን እያደረጋችሁ ባያችሁት ሰዓት like ኡን share ኡን እንዲያልኝ እፈልጋለሁ። ጓደኛዬንም አበረታቱልኝ፣ እኔንም እንደዛው። እና ውዱ ቤተሰቦቻችን ይህን ይመስላል ህይወት። እንግዲህ ዱአ አድርጉልን፣ መልካሙን እመኛለሁ። አበልተን አበልተን ሆዳቸውን አራገፈብን እኮ የወጥ ጉበል ጥጋባቸው። እንዴ ምን አገባኝ። እታች አወርዳቸውና እንቆጥራቸዋለን እዛው። ሌላ አሁን እንግዲህ በል ይሄን ቁጠራቸው ሳንርቅ። ቆይ አት እንዳንቁጠር እዚሁ እናያቸው። ሲራጅ ቆይ እናያቸው እዚሁ እንቁጠራቸው። እንደምታውቃቸው ይመስለው እየሮጥክ ጥሮ ትሄዳለህ ዝም ብለህ። አቆጥርም። ለነገሩ ምን ይነካቸዋል? ጅብ የለ አውሬ የለ። እውነቴን ነው ወላሂ የሰው ሌባ ካልሆነ አውሬ እንኳን የለም። እየገጠሩ ላይ ጠፍቷል። በቃ በወዲያ ገቡበት መልሳ እኔን እስካሁን ስታደክመኝ አልነበር? ተራኛ ነው እኮ አሁን። ይኸው ዛሬ እንግዲህ ጓደኛዬ ጋር በጣም ደስ ብሎኛል። እውነቴን ነው የምላችሁ ከአቅም በላይ ነው የተደሰትኩት። በቃ ይህንን ራሱ የስራ እድል መፍጠር ለኛ ደስ ብሎናል። እንግዲህ ያው የተመቸው ይኖራል እርግጠኛ ነኝ። ሁላችንም የዚሁ አብሮ አደግ ነው የሚመስለኝ። እኔ እንጃ መቼም በተፈጥሮ መሪ ይዞ ይወጣ የለም ከእናቱ ወዳል እና ተመችቶናል። በአሁን ሰዓት ደግሞ የማይገለበጡትን ገዝተን ስንሞክር ብለን የማይገለበጡትን ነዳጅ የማይጠይቁትን ብለን ተመካክረን ዛሬ ወላሂ ነው የምላችሁ። ይኸውላችሁ እንግዲህ እነዚህን አድርገናል። እውነት እየቀለድኳችሁ አይደለም፣ ወላሂ እውነቴን ነው። ይሄ ሁሉም የዛሬ ውጤት ናቸው። እስኪ እንግዲህ ማሻአላህ በሉን ብቻ፣ የተመቸው ካለ ማሻአላህ ይበሉን። እንሂድ እንሂድ ሲራጅ በቃ ይውረዱ እንዴ ይበቃቸዋል። ይህ ፈጣን እንደው ጥለንም እንደሆነ አታውቃቸው እንደው ዝም ብለህ አሁን የት ታውቃቸዋለህ አንተ ቢጠፉ እንኳን ቺ ሄይ ይብቃን አባቴ ወዲያ መለስ። ኑ እንግባ። ይኸው ስናግድ ውለን እየገባን ነው ወደ ቤታችን አባቴ። እስኪ ምን ትላላችሁ? እንግባ ወደ ቤታችን። እንዴት ነው? እስኪ ትውስታ ያለው ይኖራል መቼም እርግጠኛ ነኝ። ሁላችንም የገበሬ ልጅ ነን። ሂጅ ባህሌ ይኸው ሀገራችን ወላሂ በጣም ደስ ይላል፣ ያምራል። ማርቢያ ነው። ገበሬው ያው በብዛት የለም። ያው ሰዋችን ህዝባችን ወደ ጫተራ ስለሚያበዛ ያው መሬታችን ለማርቢያ ክፍት የስራ ቦታ ሆኗል። ወላሂ ማንም ከልካይ የለም። በቃ ይሄ ድሮ በፊት ላይ በጣም የምነግራችሁ ቢኖር ወላሂ ይሄ እርሻ ነበር ጠቅላላ። አሁን ግን የለም፣ እርሻ አይደለም። ከስንት አዩ እዛ ማዶ ላይ አልፎ አልፎ ምናምን ነው እርሻ አይጠቀሙም ጠቅላላ። እና ስለዚህ እንደው ተመካከርንና ይሄ መሬት እስኪ እናርባበታል። እንግዲህ አላህ ለበረካ ካለው እስኪ እያየን እንጨምራለን ብለን ለጊዜው ዛሬ ይኸው በሽ በሽ ብለንበታል። አጣደፍ ነው እንግዲህ ያው ይበጅ ይበጅ እያላችሁ ዱአ አድርጉልን። ትርፋማ ይሁኑ ይርቡላችሁ በሉልን እስኪ በሉን እስኪ ዝም አትበሉ። ሲራጅ ና እንጂ ከኋላ ከላይ መልስ። ሲ መንገዱ በዚህ ጋር እኮ ነው ሲራጅ፣ ወደዚህ ከወዲህ ያሉትን ወላ ኧረ ሌላ መንገድ ዶልከን እሺ ወላይ ውልን ጎበዝ ሆዳቸው ራሱ እንዴት እንደጠገበ ውልን። እውነቴን ነው የምላችሁ። ይሄ ቢያንስ እንደው 2 ሰዓት እንኳን አልበሉም። ይህም ስለሚያመቻቸውና ያው የሚመገቡት በጣም አለ፣ ቅጠልም ሳርም ነፍ ነው። ይኸው እንደምታዩት እና ይሄን ይመስላል ቤተሰብ። አሁን በቃ የምሬ ነው እየገባ ነው። ማቆም ምናምን የለም፣ ቀጥታ እየሄድኩ ነው። እና እናንተም ቤተሰብ ወዳችኋለሁ። ስለ የተከታተላችሁንም ካላችሁ እናመሰግናለን ብለናል። እና በነገራችን ላይ እየገባ ነው። አሁን እያጣደፈ ነው ጓደኛዬም። ደህና ደሩ ብያለሁ። መልካሙን ምሽት እመኝላችኋለሁ። እኔ ግን ደክሞኛል፣ እተኛለሁ። እውነት ደክሞኛል። ሙያዬን ገበያ ላይ ነው ያልኩት። ከዛ በኋላ ደግሞ ስመጣ ይዤ ወደ ዳገት መጣሁ እና መልካሙን እመኛለሁ። እንግዲህ ያው አዳሩን ደግሞ ለእናንተ ትቻለሁኝ። ሀገራችን ግን ይኸው አረንጓዴ በጣም ደስ የሚል በተለይ እንስሳት ለማርባት ምቹ ሆናለች። ኧረ አሳትልም አንተ ደህና እንደዚህ አጣደፍከኝ እኮ ባታጣደፍ ባታቸኩል አደረከው። እስኪ ወዳችኋለሁ። ቻው፣ ደህና ደሩልኝ በልኝ እስኪ አንዴ።
እወዳችኋለሁ ሁላችሁም።
እሺ።